እሺ፣ አሁን እንግዲህ BIOS ን እንደዚህ ካየነው CMOS ን ዛሬ ለምን ማየት አስፈለገን? CMOS እንግዲህ ስማቸው የተለያየ ነው አይደል? BIOS እና CMOS። ስለዚህ ሁለት የተለያዩ ነገሮች እንደሆኑ እናውቃለን። ለምን በተለያየ ቀን አላየናቸውም ወይ በተለያየ ፕሮግራም ለምን አላየናቸውም ሲባል ስራቸው ተያያዥ ስለሆነ ነው። CMOS ካልን BIOS ን ማንሳት አለብን። BIOS ካልን CMOS ን ማንሳት አለብን። ነጣጥለን ልንተዋቸው አንችልም። ለዛ ነው። ለምንድን ነው ያልነጣጠልናቸው ከተባለ እዩት። አሁን ይሄ BIOS information ነው። ይሄ BIOS information ኣችንን adjust ካደረግን በኋላ መጥቶ BIOS setting ኡ፣ BIOS setting BIOS ኡን adjust የምናደርግ፣ BIOS ን ሄደን የምንቀያየሩ ነገሮችን BIOS chip ላይ በተቀመጠው BIOS setup ነው። BIOS setting ግን setting ለምሳሌ ከፊት ያሉትን USB ዎች አታንብባቸው፣ ይሄ setting ነው። እንዳያነቧቸው የምንሞላው setting ኡን የምናስተካክለው BIOS ላይ ነው። ግን ትዕዛዟ የቀየርነው ትዕዛዝ የሚቀመጠው ምን ላይ ነው? CMOS ላይ ነው። ግልጽ ነው አይደለ? ከፊት ያሉትን USB ዎች እንዳታነባቸው ብለን ለመሙላት የምንሄደው process የማ ፕሮግራም ላይ ነው የተጻፈው? BIOS ላይ ነው። ግን ያቺ ፕሮግራም ከፊት ያሉት USB ዎች እንዳይነበቡ ብለን የሞላነው ትዕዛዝ፣ የሞላነው rule የሚቀመጠው ምን ላይ ነው? CMOS ላይ ነው። ስለዚህ BIOS setting ኣችን የሚቀመጠው CMOS ምን ላይ ነው? Chip ላይ ነው። በአብዛኛው ሰዎች CMOS ን የሚያስቡት ባትሪ ነው፣ ባትሪ አድርገው ነው። ግን ባትሪው ለምን እንደሚያስፈልግ ከትምህርታችን እናየዋለን። CMOS ግን chip ነው። Chip ወይም ደግሞ firmware ነው። Chip ሆና እሷ ላይ እነዛ ፕሮግራሞች፣ እነዛ setting ኦች መጥተው ይቀመጣሉ ማለት ነው። እና ለዚህ ነው ያስፈለገን BIOS ንም CMOS ንም አንድ ላይ የምናየው። BIOS ላይ BIOS ፕሮግራም ነው። BIOS ፕሮግራም ነው። እዛ ፕሮግራም ላይ ያሉት ነገሮች setting ኡን adjust ካደረግን በኋላ ያ setting የቀያየርነው ነገር መጥቶ የሚቀመጠው ምን ላይ ነው? CMOS ላይ ነው። ለምን አስፈለገ? BIOS ላይ እዛው አይቀመጥም ወይ? መጠየቅ ይቻላል። በ IT ላይ ማይጠየቅ ጥያቄ የለም። ስለዚህ ለምን አልተፈለገም ቢባል መልሱን እዚሁ እናገኘዋለን። ቅድም ስለ BIOS ስናነሳ BIOS ምንድን ነው ያልነው? Volatile ነው ወይስ non volatile ነው? በአማርኛ ደግሞ BIOS ከኮምፒውተራችን ላይ power ቢጠፋ ያለው መረጃ ይጠፋል ወይስ አይጠፋም? መልሱ ምንድን ነው? አይጠፋም። ምክንያቱም non volatile ነው BIOS። CMOS ግን volatile ነው። CMOS volatile ነው። ስለዚህ ማለት ነው። ስለዚህ እዚህ CMOS ውስጥ የተቀመጠው setting ለምሳሌ በቀላሉ በጣም ቀላል የሚሆንልን በጀመርነው example እንጨርሰው። ፊት ለፊት ያሉት USB ዎች ዝጋው ብለን ምን ላይ እናዘዋለን? BIOS ላይ ሄደን እናዘዋለን። ያ ትዕዛዝ የሚቀመጠው ማ ላይ ነው? CMOS ላይ ነው። ስለዚህ BIOS አይጠፋም ብለናል። ማዘዣ ቦታ ነው እንጂ ትዕዛዙ የሚቀመጥበት አይደለም። ትዕዛዙ ያ ያዘዝነው setting የሚቀመጠው CMOS ላይ ነው። ስለዚህ እነዚህ ከፊት ለፊት ያሉ USB ዎችን ዝጋቸው ካልነው በኋላ ይሄ BIOS ደግሞ በምን መቆለፍ ይችላል? በ password መቆለፍ ይችላል። ብዙ ምክንያቱም ትምህርት ቤት ውስጥ የተለያዩ ተማሪዎች እንዳያበላሹት ኮምፒውተሩን ይቆለፋል። BIOS ውስጥ ልክ ልትገቡ ስትሉ password እንዲጠይቃችሁ ማድረግ ይቻላል። እናየዋለን፣ እሱንም በትምህርታችን ላይ አለ። ስለዚህ መጀመሪያ ላይ ከፊት ለፊት ያሉትን USB ዎች እንዳታነባቸው ካልነው በኋላ ይህ password ቢጠፋብንስ? ስለዚህ ያ ኮምፒውተር ዘላለሙን ከፊት ለፊት ያለውን USB ላንጠቀምበት ነው? አይደለም። ይሄን ነው አሁን backup ወይም ደግሞ ሌላ የተሻለ አማራጭ የሚሆነን ይሄ ነው። ምክንያቱም ምን ስለሆነ CMOS volatile ነው፣ የያዘውን መረጃ ይጠፋል። መቼ ነው ግን የሚጠፋው ከተባለ CMOS ባትሪ አለው። CMOS ባትሪ አለው። ያ ባትሪ የሚያገለግለው ለ CMOS ብቻ ነው። CMOS ላይ የሚቀመጠው የማ memory ነው፣ የማ information ነው የሚቀመጠው? የ BIOS አይደል? BIOS ላይ የሰራናቸው ስራዎች፣ የሰራነው setting CMOS ላይ ይቀመጣል። ስለዚህ CMOS ላይ የተቀመጠው ያ ከፊት ለፊት ዝጋው USB ውን ያልነው ነገር እንዲጠፋልን ምን ማድረግ አለብን ማለት ነው? ኃይል ለ CMOS chip የሚሰጠው ኃይል የሚሰጠው CMOS ባትሪ ይባላል። ስለዚህ CMOS ደግሞ በባህሪው ምን ነው ብለናል? Volatile ነው። ኃይል ካጣ እዛ CMOS chip ውስጥ የተመዘገቡት መረጃዎች፣ የተመዘገቡት ትዕዛዞች፣ እንደዚህ ከፊት ለፊት ያለውን USB ዝጋው፣ ቀንና ሰዓቱን መዝግብ አስቀምጥ፣ አንደኛ operating system ኡ ከዚህ ነው፣ ሁለተኛ ከዚህ ነው፣ boot sequence ያለው ማለት ነው። እነዚህ ሁሉ ነገሮች የ hardware setting የሰራነው ነገር እንዳለ ይጠፋል። ምን ካጣ? CMOS chip ኣችን ኃይል ካጣ። ስለዚህ ይሄን ኃይል የሚያገኘው ከማን ነው? ከባትሪ ነው። ያ ባትሪ ምን ይባላል? CMOS ባትሪ ይባላል። ስለዚህ ያችን ባትሪ ብንነቅላት ይሄ CMOS chip ምን ያጣል? Energy ያጣል። ስለዚህ energy ካጣ ደግሞ ምን ይሆናል ማለት ነው? እዛ ውስጥ የነበረው ትዕዛዞች፣ ከፊት ለፊት USB ውን ዝጋው፣ እንደዚህ ቀንና ሰዓት ይሄ ነው ብለን የመዘገብነው እንዳለ ይጠፋል። በዛ አጋጣሚ ኮምፒውተራችንን መጠቀም እንችላለን ማለት ነው። ስለዚህ ያ ነው ዋናው ጥቅሙ፣ BIOS ን non volatile አድርጎ CMOS ን volatile ማድረግ፣ ወይም ደግሞ BIOS ላይ ያለው setting ኡ መብራት ጠፋም አልጠፋም setting ኡ አይጠፋም፣ ያው እዛው ይቀመጣል። ግን የቀያየርናቸው ነገሮች የሚቀመጡት CMOS ላይ ነው። CMOS ላይ ነው። ምክንያቱም ድንገት እንኳን ብንረሳው መልሰን ልናገኝ የምንችለው volatile የሆነበት ቦታ ሲቀመጥ ነው። ወይም power ኡን ስናላቅቀው ወይም power ስንከለክለው፣ energy ውን ስናሳጣው፣ እዛ ውስጥ የተቀመጠው ነገር እንዳለ ሲጠፋልን፣ እኛ የረሳነው password ካለ ወዲያውኑ ከዛ በኋላ BIOS ውስጥ ስትገቡ password አይጠይቅም። ፊት ለፊት የተሰኩት USB ዎች የከለከላችሁት የነበረውን ይረሳዋል። በእንደዚህ አይነት condition መጠቀም ትችላላችሁ። Password ስል ግን በአብዛኛው ሰው password የኮምፒውተሩን password የሚያጠፋለት ይመስለዋል። በትምህርታችን ላይ እየገፋን እናየዋለን። ለማንኛውም መሰረታዊ ነገር መረሳት የሌለበት BIOS ካልን non volatile ነው። BIOS መረጃውን power ኖረም አልኖረም አይጠፋም። አንዴ ተቀምጧል ተቀምጧል ነው። ግን BIOS ውስጥ ገብተን የምንቀይረው ነገር የሚቀመጠው CMOS ላይ ነው። CMOS ደግሞ ምንድን ነው? Volatile ነው። Power ካጣ ይጠፋል። እዛ ውስጥ ያስቀመጥነው መረጃዎች እንዳለ ይጠፋሉ ማለት ነው። ስለዚህ BIOS non volatile፣ CMOS ደግሞ volatile ብላችሁ memory ያችን ውስጥ ይቀመጥ ማለት ነው። እሺ፣ ስለዚህ ይሄ መሰረታዊ የሆነ የሁለቱ rule ነው። የሁለቱ ደግሞ ልዩነታቸውም ነው፣ እንደ ህግም ነው። በቃ ይሄ ነው ሲሰራ። ስለዚህ CMOS ባትሪ ብለናል አይደል? ይሄ ነው CMOS ባትሪ ማለት። የተለየ አይነት ባትሪ አይደለም። በቀላሉ የእጅ ስልኮቻችን ላይ ያለ ትልቁ ባትሪ ማለት ነው። ትልቁ ጠፍጣፋ የእጅ ሰዓት፣ ይቅርታ፣ የእጅ ሰዓት ላይ ያለ ባትሪ ነው CMOS የሚባለው ማለት ነው። እና CMOS እስከ 10 ዓመት ድረስ ይቆያል። እንደዚህ ቶሎ ቶሎ የሚቀየር አይነት ባትሪ አይደለም። 10 ዓመት ድረስ ይቆያል። 10 ዓመት ድረስ ይቆይልናል። CMOS ን ደግሞ ያው እንደ እንትኑ ልክ እንደ BIOS abbreviation ኑን ስንፈታው complementary metal oxide semiconductor ይባላል። Complementary metal oxide semiconductor ይባላል። ይሄን abbreviation ኑ CMOS ሲተነተን complementary metal oxide semiconductor እንለዋለን ማለት ነው። እና እዚህ ይሄ ባትሪ ነው እንግዲህ CMOS chip ውስጥ የተቀመጡትን እዚህ ይሄንን ከልክለው፣ USB ውን ከልክል፣ ቀንና ሰዓት እንደዚህ ነው ምናምን ተብሎ የተመዘገቡትን እንዳለ ኮምፒውተራችን power በምታጠፉ ሰዓት ሳይጠፋ፣ እነዛ ነገሮች እንዳለ ሳይጠፉ የሚቀመጡት ይሄ ስላለ ነው። እየሰራችሁ ስራ ኮምፒውተራችሁ ላይ መብራት ቢሄድ፣ እንግዲህ መብራት ቢሄድ እዛ system setting ላይ BIOS ላይ የሰጣችሁት information እንዳለ አይጠፋም፣ ይቀመጣል። ለምን? ይህቺ BIOS chip ዋ BIOS ውስጥ የተቀመጡት መረጃዎች እንዳለ ኃይል የሚያገኙት ከማን ነው? ከዚህ ባትሪ ነው እንጂ እኛ ከሰካነው ከሶኬቱ አይደለም ማለት ነው። ስለዛ በዚህ ምክንያት ከዚህ CMOS ባትሪ ኃይል ያገኛሉ። በጣም በጣም less የሆነ energy ነው የሚወስደው ይሄ ባትሪ እና አሪፍ ነው ማለት ነው። እና ደግሞ CMOS በጣም ብዙ capacity ያለው አይደለም፣ ብዙ አይደለም የሚይዝልን። እስከ basically ወይም ደግሞ average እስከ 256 byte አካባቢ ነው average የሚይዘው። ስለዚህ ለዚች 256 byte ደግሞ ብዙ energy አይፈልግም ማለት ነው። ስለዚህ CMOS ባትሪያችን በጣም ወሳኝ ነው ማለት ነው። ለ BIOS ም ለ CMOS ም ለሁለቱም ነገሮች CMOS ባትሪያችን ወሳኝ ነው። ምክንያቱም CMOS ባትሪያችን ከደከመ BIOS ላይ ያሉት information ኖች የሰራናቸው ነገሮች እንዳለ ይጠፋሉ ማለት ነው። እነዚያ የሰራናቸው ነገሮች ደግሞ የት ነው የሚቀመጡት? CMOS chip ውስጥ ነው ማለት ነው።
ስለዚህ አንዳንድ ጊዜ እኛ ራሱ በተሳሳተ ሁኔታ ገብተን ኮምፒውተር ውስጥ ከነካካን በኋላ ወደ ነበረበት መመለስ ከፈለግን እና መመለሻው መንገድ ከጠፋን ቀላሉና አሪፉ አማራጭ ምንድን ነው? ኮምፒውተር ያው በስነስርዓት ነው የሚከፈተው። ብዙ የ troubleshooting method ኦች አሉ። ዝም ብሎ እንደዚህ አይገባም ኮምፒውተር ውስጥ። በእርግጥ power መኖር የለበትም። ብዙ ቴክኒኮች አሉ። ግን ከፍተነው ከገባን በኋላ ሌሎች እቃዎችን ሳንነካ ቀስ ብለን ይሄን CMOS ባትሪን ብናወጣው ይስተካከላል፣ ወደ ነበረበት ይመለሳል ማለት ነው። እያልኩኝ ያለሁት ግን ስለ system setting ነው። ኮምፒውተራችሁ ከበራ በኋላ ከዛ operating system ኡ load አድርጎ ከጨረሰ በኋላ ስላለው ነገር አይደለም። ገና operating system ከመነሳቱ በፊት ነው ይሄ system setting ያለው። ያ operating system ማለት እንግዲህ ተነጋግረናል ቅድምም፣ ፕሮግራሙ እንደዚህ ከበራ በኋላ ይሄ እዚህ ውስጥ ያሉት ነገሮች ቢዘበራረቅባችሁና CMOS ባትሪን ብታወጡት አይስተካከልም። CMOS ባትሪ ማለት ይህን ፕሮግራም ከመምጣቱ በፊት ኮምፒውተሩ መቼስ ልክ እንደነካችሁት power button ኑ በአንድ እዚህ ጋር አይደርስም አይደል? Load አድርጎ ምናምን ነው ጨርሶ ብዙ process ኦችን ጨርሶ ነው የሚበራው። እነዛን process ኦች ከመሄዱ በፊት እና ኮምፒውተሩ ሙሉ ለሙሉ ለስራ ዝግጁ ከመሆኑ በፊት እናንተ ወደ system setting ገብታችሁ የምትሰሩትን ስራዎች ነው ይህ CMOS የሚባለው ባትሪ ብትነቅሉት ያንን ነው ያን setting ነው reset የሚያደርገው፣ የሚያስተካክለው፣ የሚያጠፋው ማለት ነው። ስለዚህ በ CMOS ላይ ዋናው ነገር እንድትይዙት የምፈልገው CMOS ከተባላችሁ CMOS ምንድን ነው ከተባላችሁ የ BIOS memory ነው። የ BIOS memory ነው። BIOS ላይ የምናስተካክለው የምንሰራቸው ነገሮች እንዳለ የሚቀመጡት CMOS ውስጥ ነው። CMOS ታዲያ እንዴት ነው መብራት ሲጠፋ ይጠፋል ያለው data ወይስ አይጠፋም ከተባላችሁ አይጠፋም። ለምንድን ነው የማይጠፋው? ባትሪ ስላለው ራሱን የቻለ ለ CMOS chip ብቻ የሚያገለግል ባትሪ አለ። ስለዚህ ይሄ ባትሪ ደግሞ እስከ 10 ዓመት የሚቆይ ነው። በጣም power አይፈልግም እና ሁል ጊዜ በኮምፒውተራችን ውስጥ ያሉትን ነገሮች አስጠብቆ ነው ይሄዳል ማለት ነው። ስለዚህ ልክ BIOS የሚሰራቸው ሶስት ነገሮች ነው ብለን date and time ነው ይቆጣጠራል። Input ደግሞ boot sequence ኦቹን የ operating system ኡ የት ነው የተቀመጠው የሚለውንም ይቆጣጠራል። ከዛ ደግሞ hardware ኦችንም setting ይቆጣጠራል። እንዳልነው ሁሉ CMOS ም ስራው ያው ነው፣ አንድ ነው ስራው። Date and time የተስተካከለው date and time የቀያየራችሁት የሚቀመጠው CMOS ውስጥ ነው። ከዛ በኋላ boot sequence አንደኛ ይሄ ይሆንልኝ፣ ሁለተኛ ይሄ ይሆንልኝ፣ CD-ROM መጀመሪያ operating system ኡ ይነሳ፣ እንደዚህ ብላችሁ የመረጣችሁት ነገር ቅድም የተወያየንባቸው ነገሮች እንዳለ information ኑ የሚቀመጡ information ኑ ምን ላይ ነው? CMOS ላይ ነው። ግን የምትቀያየሩት የት ሄዳችሁ ነው? BIOS ላይ ነው። የ BIOS information save ስትሉት መጥቶ የሚቀመጠው CMOS ውስጥ ነው። ሌላ ደግሞ hardware ይሄንን port ዝጋው፣ USB ከፊት ያሉት USB መሰኪያችሁ እንዳይሰሩ ማድረግ ይቻላል። ሰው መጥቶ ከፊት ኮምፒውተራችሁ ላይ ሲሰካ ሙሉ ለሙሉ እንዳያነብ ማድረግ ይቻላል። ይሄ ሁሉ ነገር የሚደረገው ምን ውስጥ ነው? BIOS information ነው። ግን BIOS ላይ የምትሰሩት ነገሮች ይሄንን USB port ዝጋው ብላችሁ የምታዙት ነገር ያቺ ትዕዛዝ የምትቀመጠው ምን ላይ ነው? CMOS ላይ ነው። ስለዚህ CMOS ላይ የተቀመጠው ነገር ደግሞ permanently የሚቀመጠው ምን ስላለ ነው? እቺ CMOS ባትሪ ስላለች ነው።